አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የገጠሬው ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላምታችሁ ይብዛ እያልኩ ዛሬ በአዲስ ቪዲዮ ተመልሻለሁ። ለቻናላችን አዲስ የሆናችሁ subscribe የምትለውን በመጫን የደወል ምልክቷን ጨምራችሁ ቤተሰብ የሆኑ እንግዲህ ለውድ ወንድሞቻችን እዚህ ሳውዲ ለሚኖሩ ወንድሞቻችን ብዙ ስራ ፈቶች አሉ። ብዙ ስራ ለፈቱ ወንድሞቻችን መልእክቱ እንዲደርስላቸው share share አድርጉላቸው ማለት ነው። ስራ ለፈቱ ወንድሞቻችን ስራ ፈተው ከሚቀመጡ share share አድርጉላቸውና አማራጭ ይዘው እንዲሞክሩ ማለት ነው። እንግዲህ እንደሚታወቀው ብሻም ስራ የሚባል አለ ማለት ነው። ብሻም ስራ የሚባል አለ። የተወሰኑ ወንድሞቻችን እየሞከሩት ይገኛሉ። የተወሰኑት ደግሞ መስራቱን እየፈለጉ ምን አይነት እንደሆነ አክባሩን የማያውቁ አሉ ማለት ነው። ውስኖቹ ደግሞ እንጨቱን ያውቁትና አሰራሩ እንዴት እንደሆነ የሚጠፋቸው አሉ። አብዛኞቻችን ደግሞ ግማሾቻችን ምንም አክባር ማንሰማለን እንዲሁ ዝም ብለን ስራ ፈተን እንዲሁ ጊዜያችንን የምንገለው ማለት ነው። ስለዚህ ለነሱ ትምህርት ይሆን ዘንድ ዛሬ የብሻም አሰራር ነው ማለት ነው ማሳያችሁ። ብሻም አሰራር እንግዲህ በጣም ለውጥ አላት፣ ለሰራ ሰው በጣም ለውጥ አላት፣ ፋይዳ ያላት፣ በጣም ፋይዳ ያላት። እሷን ስራ ተምትፈቱ ትፈታችሁ ተምትቀመጡ እሷን ብትሞክሩ ውጤት አለው እላችኋለሁ። እንግዲህ እሷን ለመስራት መጀመሪያ በጣም ተአብ ናት፣ በጣም ልፋት አላት። ቢሆንም ግን እሷን ለመስራት መጀመሪያ ልባችንን ማሳመን አለብን ማለት ነው። እንግዲህ ልባችንን ማሳመን አለብን። እሰራታለሁ በቃ ምንም አይቸግረኝም ወጥሬ እሰራለሁ ለማለት ራሳችንን ማሳመን አለብን ማለት ነው። ጀምረን በኋላ በጣም አሰልቺ ስለሆነች በጣም የአሰልችነቷ እንትን ተስፋ እንዲያስቆርጠን ማለት ነው። ስለዚህ መጀመሪያ ተነሳሽነት ይኖረናል። ተነሳሽነት ካለን በኋላ እሰራታለሁ ብለን ወስነን ተተነሳን በኋላ እንግዲህ የሚያስፈልጋትን ነገር እናዘጋጃለን ማለት ነው። የሚያስፈልጋትን ነገር ለእሷ ስራ የሚውለውን ነገር እቺ ማርሚያዋ ብልቃጥ ናት። እንግዲህ መጀመሪያ ብልቃጡን እንገዛለን ማለት ነው፣ ማርሚያቱን። ከዛ በኋላ ብልቃጧን ተገዛን በኋላ የሆነ ሳሳ ያለ ቆርቆሮ እንቀፍና ከላይ በዚች አይነት መልኩ እናዘጋጃታለን ማለት ነው። ሳሳ ያለችን ቆርቆሮ ከዛ እንደዚህ እጣፍ እናረግና ከላይ ባፏ እንዲህ እናስገባታለን ማለት ነው። እንዲህ እናስገባታለን። እንዲህ ታስገባን በኋላ እንዲህ እናስገባታለን። ከዛ በኋላ እንዲህ ታስገባን በኋላ ግሻሚቱን መጀመሪያ ማወቅ ይኖርብናል ማለት ነው። ግሻሚቱን ታወቅን በኋላ ይህችን ታዘጋጀን በኋላ ቀጥታ ወደ ስራ እንገባለን ማለት ነው። ወደ ስራ ስንገባ ደግሞ ውሃ ያስፈልገናል። ውሃ ያስፈልገናል። ያው ከሙቀቱ አንጻር ውሃ በጣም ያስፈልጋል። ይዘጋጃል ማለት ነው። እንግዲህ ይኸው ጋሮራ ነው። እንደዚህ ተሰፍቶ እየረሸሽን ነው የምንጠጣው ማለት ነው። እንደዚህ አድርገን ሰውነታችንን በማይጎዳ መልኩ ሆነን መስራት ይጠበቅብናል ማለት ነው። እንግዲህ ስለ አሰራሩ ደግሞ በቅደም ተከተል አሳያችኋለሁ። እናንተ ተከታተሉ ማለት ነው። እኔ በቅደም ተከተል አሳያችኋለሁ፣ ተከታተሉ። እንግዲህ ለምሳሌ እቺ አንዷ ቀንዘል፣ ለምሳሌ እቺ አንዷ ቀንዘል የመጣች ናት። እቺ አንዷ ቀንዘል የመጣችውን እቺ ጉጥ መመስለዋለች። እሷን እንዲህ አድርገን ፈርገጥ አድርገን ቶሎ ጠብ ሳትልብን እንደዚህ ፋቅ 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 አድርገን እንሄዳለን ማለት ነው። ስንስባት በስነ ስርዓት ነው። እንዲህ በጣም ተወዘወዝ ነው ደም ስለሆነ የደሙ ይሄዳል ማለት ነው። አንድ አይመጣልንም፣ አናገኘውም። ወይም ደግሞ በሳብን ሰዓት እንዲህ በጣም በምንስብበት ሰዓት ራስ በራሱ contact ሆኖ ይፈረጋገጥና የመሄድ ባህሪ ያለው። ለምሳሌ እቺ አንድ ቦታ እቺን እንደዚህ አንዱ ጉጧን እንደዚህ ታስተነፈስን እንደዚህ እንጭራለን፣ መልሰን እዚህ አንጭርም የለውም ማለት ነው። ልክ እንደለጋጣ ላይ አንድ ቦታ ተተነፈሰ ሁሉም ይወጣል ማለት ነው በዛው። ስለዚህ ቀስ ብላችሁ እንደዚህ በስነ ስርዓት ሳብ ታረጓታላችሁ። እንዲህ አድርጋችሁ ጫር ጫር ነው እና ደግሞ ቶሎ ቶሎ በፍጥነት ነው ማለት ነው። ሰዓት እንዳይበላብን በፍጥነት ነው። የማይደማልን ከሆነ እዚህ ቻንሳችንን አንገልም ማለት ነው። ወደ ሌላ ዛፍ እንቀሳቀሳለን እና እንደዚህ እያደረግን በፍጥነት ነው። ቢሆንም ግን በጣም ያሰልችነቷ የተነሳ ተስፋ ላለመቁረጥ በጣም መታገስ ያስፈልጋል። በጣም ትዕግስት ያስፈልገዋል። ራሱ ለማር ማክዳችሁ እሷን እያደማችሁ እያለ በጣም ተስፋ ታስቆርጣለች። በቶሎ አትጠራቀም። የሚችል ለመሙላት በጣም ታብ ስለሆነ በቃ በስነ ስርዓት በተስፋ ማለት ነው። በተስፋ እንትን ብላችሁ ጠብቃችሁ ትንሽ ትንሽ እየምታመጡ እያደር እያደር ትለምዱታላችሁ ማለት ነው። መጀመሪያ ለመልመድ በጣም ታብ ስለሆነ ተስፋ እንዳትቆርጡ ማለት ነው። አንድ የተለመዳችኋት ሌላ ስራ አያስፈልግንም ነው የምትሉት።
እሷን እንጂ ሌላ እንሰራም ነው የምትሉት። ስለዚህ እሷን እየሰራችሁ እንኳን ትንሽ እስተምትሸጡ፣ ለምሳሌ አጠራቅማችሁ እንኳን ታልሸጣችሁ እስተምትሸጡ ድረስ መታገዝ ነው፣ የግድ መታገስ ነው ማለት ነው። ራሱ ሰርታችኋት ጥቅሟን አይታችሁት ውጤቷን አይታችሁት እስከምትሸጥ ድረስ ራሱ ተስፋ እንደ ታስቆርጣለች ማለት ነው። እውነት ትሸጥ ይሆን ነው የምታስብለው ማለት ነው እሷ። ስለዚህ በዚህ አይነት መልኩ ነው የምትሰሩት ማለት ነው። ቀስ ብላችሁ እንደዚህ እያደረጋችሁ ማለት ነው። ሁላችሁም ስራ ለፈቱ ወንድሞቻችን እንዲደርስላቸው share share አድርጉላቸው። በዚህ አይነት አሰራር መልኩ ብትሰሩ ተጠቃሚ ትሆናላችሁ ማለት ነው። በነገራችን ላይ እዚህ ሳውዲ ለምትኖሩ ነው። በሌላ ምን እንደሆነ በሌላ ሀገር አላውቅም። እዚህ በማውቀው በሳውዲ ነው። እዚህ ሳውዲ ለምትኖሩ ወንድሞቻችን ስራ ለፈታችሁ ነው። በዚህ መልኩ ብትሰሩ ተጠቃሚ ትሆናላችሁ ነው። ውጤቷ በጣም ውጤት አለው። ራሱ ሸርያና ይሄ እችን ብናወዳደራት በጣም ልዩነታቸው ላይ እናታይ ነው ማለት ነው። እቺ በጥፍ እጥፍ ትበልጣለች ማለት ነው የሸርያዋን። እና በመብትህ አሰራሩም ደግሞ በመብትህ ነው። ለራስህ ተንቀሳቅሰህ የምትሰራው ነው። ማንም የሚያዝህ ነገር የለም። ቀረብኝ ምናምን አይደለም። ለራሴ ጥቅም የብለህ ስለሆነ በራስ በመብት ነው የሚሰራው ማለት ነው ስራው። እና እንደዚህ አድርጋችሁ በመስራት ተጠቃሚ ሆኖ እላችኋለሁ። እና ጥቅሟ አለ። ይኸው እኔ እንግዲህ እዚህ እየሰራዋት ነው። በጣም ጥቅሟን አይቻለሁ። በቃ እሷን ብሰራ ነው የሚያዋጣኝ ብዬ ያው በቃ እሷን ነው የምሰራው ማለት ነው። ምክንያቱም በጣም ጥቅም አላት። ጥቅሟን ስላየሁኝ በጣም እሷ ጠቃሚ ናት ብዬ ነው የማስተላልፋችሁ። እኔ እየሰራው ብዙ ስራ ፈቶ ወንድሞች ስላሉ ለምን አላስተላልፍላቸውም ብዬ በዚህ ምክንያት ልሰራው ሁሌና የገፋፋኝ ማለት ነው። እና እንደዚህ አድርጋችሁ ተጠቃሚ እንድትሆኑ ነው። ለወንድሞቻችን እንዲደርስላቸው share share አድርጉላቸው። ሁላችንም በየሰማንበት ተጠቃሚ አላህ አድርገን። እንግዲህ ጠንክረን መስራት ነው ማለት ነው ያለብን። ተስፋ ላለመቁረጥ ለማግኘት ብዙ ለማግኘት ስለሆነ ታገር የሚወጣ ነው። ለማግኘት ብዙ መልፋት አለብን፣ ብዙ መድከም አለብን። በጉልበታችን ማለት ነው። በጉልበት ተሰርቶ የሚገኘው የራሳችን ስለሆነ ምንም ችግር የለውም። በጉልበት ተሰርቶ የሚመጣ ገንዘብ ሀላላችን ነው። ሰው እንኳን በጉልበቱ ሰርቶ ለፍቶ የሚያገኘው ጥቅም የሚያገኘውና ለማይሆን ነገር በሰው ገንዘብ ስንት መጽዋዕትነት የሰው ገንዘብ ለማግኘት ስንት መጽዋዕትነት የሚከፍል ሰው አለ አይደል? ስለዚህ በራሳችን በመብታችን በላባችን እንድንበላ ልፋትም ቢኖራት በጣም ጠቃሚ ስለሆነች ይችን ብትሞክሩ በጣም ለውጥ አለው ነው የምላችሁ። ያልገባችሁ ነገር ካለ አደማሟ ይሄን ይመስላል። እንግዲህ ቀስ ብላችሁ ነው የምትስቡት። አደማሙ አይነት አይነት አለው ዛፉ አይነት አይነት አለው። ይሄ አይነት ዛፍ ብሎ ለመለየት ግን በጣም ይከብዳል ማለት ነው። እንደዛ አናቀውም። ያው እየሞከርነው ነው ማለት ነው። ዛፍ ስናገኝ አሁን ለምሳሌ ይሄንን እንሞክራለን። ታልደማ እንዲህ አድርገን የማይደማ ተሆነ አንዴ አይተነው መልሰን ደግሞ እንደዚህ እንደዚህ እንሞክረዋለን። የማይደማ ተሆነ አይደማም ማለት ነው። ወደ ሌላ ዛፍ እንንቀሳቀሳለን ማለት ነው። የሚደማ ተሆነ እንደዚህ ቀንዘል ቀንዘሏን እያየን በፍጥነት በፍጥነት እናደማለን ማለት ነው። በፍጥነት አለበተቀረ ዝም ብለን አንድ ቦታ ችክል ብለን ተዋል ያው ጥቅም አይኖረንም ማለት ነው። ሰዓቱ ይሄድብናል። ያችኑ እንትን ስንል በብዛት ግን ዋና ዋናውን የሚደማውን ቶሎ ቶሎ በፍጥነታል በዚች እንግዲህ እስከ ሶስት ጋር እስከ ሶስት ይመጣል። አራትም የሚያመጡ አሉ፣ አምስትም የሚመጡ አሉ፣ ሁለትም የሚያመጡ አሉ። መልሰው ደግሞ አንድም ትመጣለች። እንደዚሁ በስነ ስርዓት እንዲያሰራሩ ነው ማለት ነው፣ እንዲያለማመዱ በጣም እንደዚህ ተለመደ በጣም ጥቅም አለው ማለት ነው። ሁላችንም በሰማንበት እንድንጠቀም ምክሬ ነው ለሁላችሁም። በተቻለኝ ያህል ደግሞ ያልገባችሁ ታለ ጥያቄ ካላችሁ ከስር በ comment አሳውቁን ማለት ነው። የበለጠ እናስረዳችኋለን። የበለጠ።